ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን፣ እንደምን አደራችሁልን? የዕለተ አርብ ስፖርታዊ መረጃዎችን ከአሁን ስፖርት ይዘንላችሁ ቀርበናል። ሁሌም አዳዲስና ትኩስ ስፖርታዊ መረጃዎችን ከአሁን ስፖርት አግኙ ነው የምንላችሁ። ሀሳብ አስተያየትም ካላችሁ comment box ላይ ልታጋራን ትችላላችሁ። የየጨመር የየቀነስ የምትሉትንም ሀሳብ comment box ላይ ብታጋሩን ደስ ይለናል። Like በማድረግ ደግሞ እንድታበረታቱን እንጠይቃችኋለን። የተወደዳችሁና የተከበራችሁ አድማጮቻችን፣ የእናንተ like ማድረግ እኛን እጅግ በጣም ያበረታታናልና like በማድረግ ፕሮግራሞቻችንን ጀምሩ ነው የምንላችሁ። ወደ ማንቸስተር ዩናይትድ መረጃዎቻችን ስናልፍ ዳኒ መርፊ ማርከስ ራሽፎርድ ማንቸስተር ዩናይትድ ያገኘው ምርጥ አጥቂ እንደሆነ ያምናል የሚል ሀሳብ እየተነገረ ይገኛል። ስለ ራሽፎርድ በምሰማው ነገር አልስማማም። እሱ በማንቸስተር ዩናይትድ ምልክት ነው፣ ነገር ግን ለተሰጠው ተሰጥኦ የበለጠ መስራት አለበት። በማንቸስተር ዩናይትድ ራሽፎርድን ምርጡ አይተናል ብዬ አስባለሁ። አሁን በድጋሚ ወደዛ ደረጃ መድረስ ይችላል፣ ሊንከባከቡትም ይገባል ሲል ነው ሀሳቡን መስጠት የቻለው። አዲሱ የዩናይትድ አሰልጣኝ ሩበን አሞሪም ማርከስን በድጋሚ ማንሳት የሚችል ይመስለኛል። ስለ ራሽፎርድ የምንሰማው ነገር ሁሉ ካለበት ሁኔታ ከእውነታውን የራቀ ነው ብዬ አስባለሁ። ማርከስ በማንቸስተር ለረጅም ዓመታት የሚቆይ ይመስለኛል። አሞሪምም ከሱ የበለጠ ጥቅም ያገኛል የሚል ሀሳብን መስጠት ችሏል። ማርከስ በኤሪክ ቴንሃግ ስር ትልቅ የውድድር ዘመን አሳልፎ ነበር። ቁጥሮች እጅግ በጣም ጥሩ ነበሩ። አሁን ላይ ባለው ችሎታም የበለጠ ነገር ማድረግ የሚችል ይመስለኛል። ማርከስ በክለቡ ውስጥ ለረጅም ጊዜ ቆይቷል። ነገር ግን የአሰልጣኝ ቆይታው የልጁን ብቃት የተረጋጋ ሆኖ እንዳይቀጥል አድርገዋል ብዬ አስባለሁ ሲል ነው ዳኒ መርፊ መናገር እየቻለው። በዩናይትድ ካየናቸው የተሻለ ብቃት ካላቸው ተጫዋቾች ውስጥ ቀዳሚ ነው። እሱ በጥሩ ቡድን ውስጥ ቢሆን ኖሮ የተለየ ተጫዋች ሆኖ እናየው ነበር። አስደናቂ ባህሪያት አሉት። ነገር ግን ትልቅ ችግር ግንዛቤው ነው። ራሱን ዝቅ አድርጎ ይመለከታል። በትንሽ የህይወት ችግሮች ሜዳ ላይ ራሱን በቶሎ ያጣል። ያ የራሽፎርድ ትልቅ ችግር ነው በማለት ነው መናገር የቻለው። እሱ አሁንም ምርጥ ነው። ነገር ግን ሁሉንም የፊት መስመር ተጫዋቾችን ብንመለከትና በየጨዋታው ቀን ምን ሜዳ ላይ ይጠቅመሃል ካልክ ራሽፎርድ እላለሁ። በዚህ የውድድር ዘመን ጋርናቾ፣ ሆይሉንድ ቀዳሚ እንዲሆኑ እፈልጋለሁ። በማንቸስተር መቆየት አለበትም ብዬ አስባለሁ ሲል ነው መናገር የቻለው። ማንቸስተሮች ግን ይህንን ተጫዋች ለመሸጥ ቆርጠው እንደተነሱ ሌሎች መረጃዎች እየወጡ ይገኛሉ። ማንቸስተር ዩናይትዶች ማርከስ ራሽፎርድን ለመሸጥ ቆርጠው ተነሷል። ከሱ ሽያጭ በሚገኝ ገንዘብ squad ኡን እንደ አዲስ መስራት ይፈልጋሉም ሲል ነው መረጃዎቹ እየወጡ የሚገኙት። በአዲሱ ወገኖች መካከል እንግዲህ ማለትም በራሽፎርድና በክለቡ ማንቸስተር ዩናይትድ በኩል መለያየቶችና አዲስ ጅማሮ ማድረጋቸው የጋራ ጥቅም ያመጣል ተብሎ ያስባል። የፈረንሳዩ ፒኤስጂ እንዲሁም ደግሞ የጀርመኑ ባየር ሙኒክ፣ የስፔኑ ባርሴሎና የተጫዋቹ ፈላጊ እንደሆኑ ይታወቃል። ምናልባትም እንግዲህ ከነዚህ ክለቦች ውስጥ ወደ አንዱ ሊሄድ እንደሚችል ነው Caught and Offside መዘገብ እየቻለው። የተጫዋች ትላንትና መጥፎ አቋሙን አስመልክቶን ሲወጣ ተመልክተናል። ትላንትና እንግዲህ የተጫዋች ተቀይሮ ሲወጣ ተመልክተናል። ብዙም ጥሩ እንቅስቃሴ ሲያደርግ አልተመለከትንም። በአዲሱ ሩበን አሞሪም አሰላለፍ ውስጥ እንግዲህ እየተቸገረ የሚገኝ ሌላኛው ተጫዋች እንደሆነ ነው እየተመለከትን የምንገኘው። ምናልባትም የተጫዋች አዲሱን ራሽፎርድ የሚያስመለክትን ይሆናል ወይስ ደግሞ ምን ያጋጥመዋል የሚለውን እንግዲህ ወደፊት የምንመለከተው ይሆናል። እናንተስ ምን ይመስላችኋል? የተወደዳችሁና የተከበራችሁ አድማጮቻችን ሀሳብ አስተያየታችሁን comment box ላይ ብታጋሩን ደስ ይለናል። የሩበን አሞሪምና የቴንሃግ ቡድናዊ ቁጥራዊ መረጃዎችን እንመልከት። በቴንሃግ ጊዜ ማንቸስተር ዩናይትድ በአማካይ 52.9 ball possession የነበረው ሲሆን ይህም ሰባተኛ በሊጉ ያደርገዋል። በአንጻሩ ዩናይትድ አሞሪምን ከቀጠረ በኋላ በፕሪሚየር ሊጉ በየጨዋታ 59.9 ball possession ያለው ነው የሚሆነው። ይህም ደረጃ በማሻሻል አራተኝነትን አስጨብጦታል። በኤሪክ ቴንሃግ ስር ኳስ በመቀባበል ስድስተኛ የነበረ ሲሆን በየጨዋታውም 504 ኳሶችን መቀባበል ችሎ ነበር። በማንቸስተር ዩናይትድ በአዲሱ በሩበን አሞሪም ወቅት ግን ደረጃቸውን ወደ ሁለተኛ በማሻሻል 599 ቅብብሎችን የሚያደርጉ እንደሆነ ነው መረጃዎች የሚያሳዩት። በኤሪክ ቴንሃግ ስር የኳስ ቅብብል ትክክለኛነት ወይም ደግሞ accuracy ስንመለከት 84.8 በመያዝ እንግዲህ ስምንተኛ ነበር ማንቸስተር ዩናይትድ። በሩበን አሞሪም ያለፉት ጥቂት ጨዋታዎች ግን 88% የቅብብል ስኬትን ተመልክተናል። በዚህም እንግዲህ ወደ ሶስተኛነት ብቅ ያለ ክለብ እንደሆነ ነው እየተመለከትን የምንገኘው። ምንም እንኳን በሩበን አሞሪም ስር ማንቸስተር ዩናይትድ ብዙ ቅብብሎችን ማድረግ ቢችልም አብዛኞቹ ቅብብሎች የሚደረጉት በራሱ ሜዳ ክፍል ላይ እንደሆኑ መረጃዎች የሚያሳዩ ነው የሚሆኑት። በዚህ ሰዓት እንግዲህ ይህ ነገር ጥሩ አለመሆኑን ነው እንደ ድክመት እየተመለከትን የምንገኘው። በማንቸስተር ዩናይትድ የራሱ ሜዳ እንግዲህ 1438 ቅብብሎችን አድርጓል። ይህም በአጠቃላይ ካደረጋቸው ቅብብሎች ወደ 60% ያህሉ በራሱ ሜዳ ላይ እንደሆነ ነው የሚያሳዩት። ማንቸስተር ዩናይትድን በመከተል ሳውዛምፕተን በ1050፣ ማንቸስተር ሲቲ በ1038 እንዲሁም ደግሞ ቼልሲ በ1014 እንዲሁም አርሰናል በ980 ቅብብሎች በራሳቸው ሜዳ ያደረጉ ሌሎች ክለቦች ናቸው። ሩበን አሞሪም ቡድኑን በማጥቃት ለማሻሻል ያለበት ቡድን ሲሆን በተቃራኒ ቡድን penalty box ውስጥ እስካሁን የነካው ኳስ ብዛት 75 ብቻ ነው። በአንጻሩ አርሰናል፣ ቼልሲና ማንቸስተር ሲቲ የዚህን እጥፍ ቅብብሎች በተቃራኒ ቡድን ፍጹም ቅጣት ምት ውስጥ ያደረጉ ክለቦች ናቸው።
በxG ወይም ደግሞ የማጥቃት ሂደትም ስንመለከት ሲሳካ የተፈጠረው የxG ብዛት 3.7 ነበር። ይህም የሊጉ ሶስተኛ ደካማ xG ያለው ቡድን ያደርገዋል። በአንጻሩ ቼልሲ ከ4 እጥፍ በላይ ይህንን xG ማስመዝገብ ችሏል። ዘገባውን እንግዲህ የሰራው የስካይ ስፖርት ዘገባ ነው። ሌላኛው ማንቸስተር ዩናይትድ 50 ሚሊዮን ፓውንድ የሚያወጣውን ተከላካይ እንዲያስፈርም በቅድሚያ እየተነገረው ይገኛል እየተባለ ይገኛል። ማንቸስተር ዩናይትዶች በጥር የዝውውር መስኮት ማርክ ጉሂን ሁኔታ እየተከታተሉ እንደሚገኙና ኢላማ ማድረግ እንዳለባቸው ተነግሯል። የክሪስታል ፓላሱ ተከላካይ ለኋላ መስመራቸው ጥሩ ተጨማሪ ነው ተብሎ እንደሚታሰብ ነው እየተገለጸ የሚገኘው። የቀድሞ የተከላካይ ስፍራ ተጫዋች ሚካኤል ሲልቬስተር በዚህ የውድድር ዘመን በዩናይትድ አቅም top four መጨረስ ከባድ ቢሆንም አምስተኛ ወይም ስድስተኛ ደረጃን ይዘው እንደሚያጠናቅቁ መናገር ችሏል። የቀድሞ ፈረንሳዊ ተከላካይ ሲናገር top four ቀድሞውንም ለማንቸስተር ዩናይትድ የራቁ ናቸው፣ አምስተኛ ወይም ደግሞ ስድስተኛ ሆነው ይጨርሳሉ የሚል እምነት አለኝ። ተጫዋቹ በተናጠል ከተመለከትን በፕሪሚየር ሊግ ውስጥ ጥሩ ነገር ያደርጋሉ ብሎ መጠበቅ አይቻልም በማለት ነው መናገር የቻለው ሚኬል ሲልቬስተር። ዩናይትድ በቅርብ ጊዜ 50 ሚሊዮን ፓውንድ የተገመተውን የክሪስታል ፓላሱ ተከላካይ ማርክ ጉሂን ለማስፈረም ስሙ ተያይዟል። እናም ሲልቬስተር የ24 ዓመቱን እንግሊዛዊ ተከላካይ ተጫዋች በእርግጠኝነት በአሞሪም ራዳር ስር መሆን አለበት ብሎ እንደሚያምን ነው የተናገረው። በክሪስታል ፓላስ እጅግ ጥሩ ጊዜን እያሳየ የሚገኘው ከእንግሊዝ ጋር በዓለም ዋንጫ ላይ ካሉት ምርጥ ተከላካይ ውስጥ አንዱ መሆኑን አረጋግጧል። በፓላስ ውስጥ እያደረገ ያለው ነገር አስገራሚ ነው። በልዩ ተሳትፎ ከሳምንት ሳምንት ጥሩ ነገርን ማሳየት መቻሉን ቀጥሏል። በጉሂ ብቃት በጣም ተደንቄያለሁና ሩበን አሞሪም ያጨዋወት ዘይቤ ጋር ይስማማል የሚል ሀሳብ አለኝ ሲል ነው መናገር የቻለው። ሜዳ ላይ ሁልጊዜ ንቁ ነው፣ ጠንካራ ነው፣ ግንኙነቶችን ያሸንፋል፣ አንድ ለአንድ ጥሩ ውጤት ያስመዘግባል። በዩናይትድ ቡድን ውስጥ ቢኖር በጥሩ ሁኔታ ይሰማዋል ወይም ደግሞ ጥሩ ነገርን ያደርጋል ብዬ አስባለሁ ሲል ነው መናገር የቻለው። አሞሪም በማንቸስተር ደርቢ የተሻለ እድልም አለው በማለት ነው ሚኬል ሲልቬስተር ስለ ቀጣዩ ጨዋታ ሀሳቡን መስጠት የቻለው። ሲልቬስተር ሲናገርም ከማንቸስተር ደርቢ ወደ ደርቢ መሄዱ አንድ አዎንታዊ ነገር ማንቸስተር ሲቲ በመጥፎ ሁኔታ ላይ በህመም እየተሰቃዩ መሆናቸው ለዩናይትድ ጥሩ ነው። ባለፈው የውድድር ዘመን ከሲቲ ጋር መጫወት ከባድ ነበር። አሁን ግን እሱን መግጠም የተሻለ ቦታ ነው። ነገር ግን ዩናይትድ የራሱን ችግር አለበት በማለት ነው መናገር የቻለው። ዩናይትድ ከአርሰናል ጋር ጥሩ አጋማሽ ነበራቸው፣ ነገር ግን በኖቲንግሃም ፎረስት ላይ ደካሞች ነበሩ። ከዩናይትድ ምንም እንደሚጠብቁ አታውቅም። ምን አይነት ወጥነት የለውም እና ሩበን አሞሪም በአስቸኳይ ሊያስተካክለው የሚገባ ነገር ነው በማለት ነው ሚኬል ሲልቬስተር ስለ ማንቸስተር ዩናይትድ ሀሳቡን መስጠት የቻለው። ማንቸስተር ዩናይትድ እንግዲህ ቀጣይ ጨዋታው እሁድ ምሽት 1 ሰዓት ላይ ከማንቸስተር ሲቲ ጋር በኢቲሃድ ስቴዲየም የሚያደርጉት ጨዋታ ይጠበቃል። በማንቹሪያን ደርቢ የሚደረገው ጨዋታ እንግዲህ ምናልባትም ከባድ ጨዋታ እንደሆነ እየተዘገበ ይገኛል። ፔፕ ጋርዲዮላ በዚህ ሰዓት ላይ ጥሩ አቋም ላይ አይገኝም፣ የማንቸስተር ሲቲው ክለብ ማለት ነው። ማንቸስተር ዩናይትድም እንዲሁም ደግሞ በአዲስ አሰልጣኝ እንደሚመራ ነው የሚታወቀው። ነገር ግን ይህ ጨዋታ ከባድ እንደሚሆን ካሁኑ ግምቶች እየበዙበት ነው የሚገኙት። ወደ ቼልሲ መረጃዎቻችን ስናልፍ ተስፈኛው ኮከብ ኦማር ኪሊማንን በጥር የዝውውር መስኮት ወደ ሻምፒዮንሺፕ ክለቦች የማምራት ክፍት ነው። የኦማር ወደ ሜዳ የመመለስ ጊዜውም ቅርብ ነው ሲል ነው አንዳንድ መረጃ እየወጡ የሚገኙት። ኢያን ራይት ስለ ጄደን ሳንቾም ሀሳቡን ሰጥቷል። ለጄደን ሳንቾ አበባ መስጠት አለብኝ፣ በቶተንሃም ጨዋታ በጣም ጥሩ ነበር የሚል ሀሳብን መስጠት ችሏል። ዩናይትድን ከለቀቀ በኋላ በትክክለኛ አቅጣጫ እርሱ ምርጥ ተጫዋችና ከፍተኛ ተጫዋች መሆኑን ማሳየቱ እጅግ በጣም አስደስቶኛል ሲል ነው የቀድሞ የአርሰናል ተጫዋች ኢያን ራይት ሀሳቡን መስጠት የቻለው። ጋቢ አግቦላሆር ቼልሲ የሊጉን ዋንጫ እንዲያሳካ ደግፏል። ቼልሲ ሊጉን የሚያሸንፍበት ምንም ምክንያት የለም በማለት ሀሳቡን የሰጠው አግቦላሆር ጠንካራ፣ ጨካኝና ወጣት ብቁ የሆኑ ተጫዋቾች አሏቸው። በቡድኑ የተጫዋቾች ስብስብ ውስጥ የሚያስፈልገውን ነገር ሁሉ አግኝተዋል። ተቀያሪ ተጫዋቾች ካየህ እነሱ በፕሪሚየር ሊጉ ምርጥ ተቀያሪ ተጫዋቾች አላቸው በማለት ሀሳቡን ሰጥቷል። ሌላኛው ሊቨርፑልና ቼልሲ የበጎ አድራጎት ጨዋታ ያደርጋሉ ተብሏል። የመርሲሳይዱ ክለብ ሊቨርፑል ታሪካዊ ተጫዋች ከቼልሲ ታሪካዊ ተጫዋቾች ጋር የበጎ አድራጎት ጨዋታ በአንፊልድ ስቴዲየም እንደሚያደርጉ ነው እየተገለጸ የሚገኘው። የሊቨርፑል ፋውንዴሽን ታሪካዊ ተጫዋች ጨዋታ በዚህ ዓመት በአንፊልድ ስቴዲየም ለዘጠነኛ ጊዜ እንደሚደረግ እየተገለጸ ነው የሚገኘው። ከጨዋታው የሚገኘው ገቢ ለሊቨርፑል ፋውንዴሽንና በቼልሲ ስር ባሉ የበጎ አድራጎት ተቋማት እንደሚውል መረጃዎች እየወጡ ይገኛሉ። ከዚህ በፊት በተደረጉ ስምንት የሊቨርፑል የበጎ አድራጎት ጨዋታዎች ከ7.5 ሚሊዮን ፓውንድ በላይ ገቢ መሰባሰቡ ነው እየተገለጸ የሚገኘው። የሁለቱ ክለቦች ታሪካዊ ተጫዋቾች ጨዋታ መጋቢት 13 2017 እንደሚካሄድ ነው ይፋ መደረግ የቻለው። ቅድሚያ ሲቲን እናገኛለን። ፔፕ ጋርዲዮላ የመባረር እድል የለውም የሚሉ መረጃዎች እየወጡ ይገኛሉ። አሰልጣኙ እንዲለቁ የሚፈቅዱለት እሱ ራሱ ማንቸስተር ሲቲ ለቆ ለመልቀቅ ከሄደ ብቻ ነው የሚል መረጃ ነው እየወጣ የሚገኘው። የውድድር ዘመኑ ደካማ ጅማሮ ቢሆንም ማንቸስተር ሲቲ እንዲሁም አመራሮቹ በፔፕ ጋርዲዮላ ላይ ሙሉ እምነት እንዳላቸው አሁንም መረጃዎች እየወጡ ይገኛሉ። በእርግጥ ይህ አሰልጣኝ እንግዲህ ማንቸስተር ሲቲ ደካማ አቋም የሚያሳይ ከሆነ በራሴ ፈቃድ የመልቀቅ እድል አለኝ የሚል ሀሳብን መስጠታቸው አይዘነጋም። ነገር ግን በዚህ ሰዓት እንደማይሆን ሁሉም እርግጠኞች ናቸው። ቀጣይ ጨዋታዎችን የሚሸነፉ ከሆነ ግን ወይም ደግሞ እስከ ጥሩ ድረስ መጥፎ ውጤት የሚያሳዩ ከሆነ ምናልባትም በክረምት የመልቀቅ እድላቸው ሰፊ ሊሆን እንደሚችል መረጃዎች እየወጡ ይገኛሉ። ነገር ግን ማንቸስተር ሲቲዎች ወይም ደግሞ የማንቸስተር ሲቲ አመራሮች ፔፕ ጋርዲዮላን እንደማያባረሩትና በራሱ ፍቃድ ከለቀቀ ብቻ ከኢትሃድ እንደሚወጣ እየገለጹ ነው የሚገኙት። ይህንንም እንግዲህ በቀጣይ የምንመለከት ይሆናል። ሌላኛው ብሩኖ ጉማሬዥ ወኪሉን በማግኘት በተቻለ ፍጥነት ወደ ማንቸስተር ሲቲ መሄድ እንደሚፈልግ ተናግሯል የሚሉ መረጃዎች እየወጡ ይገኛሉ። በጥር ወር ወደ ማንቸስተር ሲቲ ለመዘዋወር ፈቃደኛ የሆነው የተጫዋች እንግዲህ ወኪሉ ይህንን ነገር እንዲያፋጥንለት እንደጠየቀ መረጃዎች እየወጡ ይገኛሉ። ይህንንም እንግዲህ ያጋራን ስካይ ስፖርት የተባለው ጋዜጣ ነው። ብሩኖ ጉማሬዥ በማንቸስተር ሲቲ ውስጥ እንደሚፈለግ ይታወቃል። ፔፕ ጋርዲዮላም የእሱ አድናቂ እንደሆኑ ነው የሚታወቀው። በዚህ ሰዓት እንግዲህ እጅግ በጣም እየተቸገሩ ይገኛሉ። በሮድሪ ጉዳት ምክንያት እንግዲህ የሳሳው የመሀል ሜዳ ክፍላቸውን በብሩኖ ጉማሬዥ እንደሚተኩት እየተማመኑ ይገኛሉ የሚሉ መረጃዎች እየወጡ ይገኛሉ። ይህም ተጫዋች እንግዲህ ወደ ማንቸስተር ሲቲ የሚሄድ ፍላጎቱ ከፍተኛ እንደሆነ ነው እየተነገረ የሚገኘው። ይህ ብራዚላዊ የመሀል ሜዳ ተጫዋች እንግዲህ ከኒውካስል በመውጣት ወደ ማንቸስተር ሲቲ ኢትሃድ ለመሄድ ፍላጎት ማሳየቱን ስካይ ስፖርት በዘገባው ትላንትና ማሳየት ችሏል። ማንቸስተር ሲቲዎች ከካይል ዎከር ጎን ነን የሚል ሀሳብን በትዊተር ገጻቸው ማጋራት ችሏል። ማንቸስተር ሲቲዎች በማህበራዊ ሚዲያቸው እንግዲህ የዘረኝነት ጥቃት ከደረሰበት እንግሊዛዊ ተጫዋቾች ወይም ካይል ዎከር ጎንን መሆናቸውን ነው መግለጽ የቻሉት። ካይል ዎከር ከትላንት በስቲያ ምሽት የጁቬንቱስ ሽንፈት በኋላ የዘረኝነት ጥቃትና ማስፈራሪያ የደረሰው ሲሆን በማህበራዊ ትስስር ገጻቸው አሳውቆ ነበር። ተጫዋቹ በኢንስታግራም ማህበራዊ ትስስር ገጹ ባሰፈረው ጽሁፍ የደረሰው ጥቃት ተቀባይነት እንደሌለው ገልጾ የሚመለከተው አካል ማስቆም አለበት በማለት መጻፉ አይዘነጋም። ማንቸስተር ሲቲ አሁን ላይ ባወጣው ይፋዊ መግለጫ መሰረት እንግዲህ ካይል ዎከር ላይ የደረሰውን የማህበራዊ ጥቃት እና ማስፈራሪያ በጽኑ እናወግዛለን በማለት ነው መናገር የቻሉት። ክለቡ አክሎም እንግዲህ በቀጣይ ካይል ዎከር ጎን ወይም ደግሞ ከሱ ድጋፍ ለመስጠት ዝግጁ ነን የሚል ሀሳብን ነው በማህበራዊ ትስስር ገጻቸው ማጋራት እየቻሉት። ወደ አርሰናል መረጃዎቻችን ስናልፍ ደግሞ አርሰናል በጥር የዝውውር መስኮት ላይ እንደሚንቀሳቀሱ አርቴታ እየተናገረ ቢሆንም በችኩል ለቡድኑ ማይሆን ተጫዋች እንደማያስፈርሙ እየተገለጸ ይገኛል። ክለቡ በአጥቂ ቦታ ላይ ያለውን ችግር ለመፍታት ሲል ሊሰራ የሚችልበት መንገድ ቢኖርም በተከላካይ መስመሩ ላይ ያለውን የጉዳት መጠን በዚህ የሚቀጥል ከሆነ ተከላካይ ለማስፈረም ሊሰሩ ይችላሉ የሚሉ መረጃዎችም እየወጡ ነው የሚገኙት። በእርግጥ በዚህ ዓመት ላይ እንግዲህ አጥቂ እንደቸገራቸው ይታወቃል። ሚኬል አርቴታም እንግዲህ ይህንን እድል ለመጠቀም ዝግጁ ነን የሚል ሀሳብን ከትላንት በስቲያ ጨዋታ በኋላ መናገራቸው አይዘነጋም። ነገር ግን አጥቂ ብቻ ሳይሆን በተከላካይ ቦታ ላይ ጉዳት እየበዛባቸው ስለሆነ ምናልባትም ትክክለኛ ተተኪ ወይም ደግሞ የ bench ተጫዋች እንደሚፈልጉ መረጃዎች እየወጡ ይገኛሉ። በዚህ ቦታ ላይ እነ ሪካርዶ ካላፊዮሪን በዚህ ክረምት ማምጣታቸው አይዘነጋም። እነ ኪቪዮር በዛ ቦታ ላይ በዚህ ሰዓት ላይ እየተጫወቱ ይገኛሉ። ነገር ግን የነ ሪካርዶ ካላፊዮሪ፣ ጁሊያን ቲምበር፣ ቤን ዋይት ጉዳቶች እንግዲህ አርሰናልን ከሊጉ ዋንጫ ሊያርቀው እንደሚችልና ይህ ስጋት እንዳለበት በማወቅ እንግዲህ ምናልባትም ሌላ ተጫዋችን ለመመልከት እንደሚፈልጉ መረጃዎች እየወጡ ይገኛሉ። ከዚህ በፊት እንግዲህ እነ ማርክ ጉሂ ከነዚህ ክለብ ጋር እየተገናኘ ተጫዋች እንደሆነ እናስታውሳለን። ሌሎችንም ተጫዋቾች እንደሚያዩ ነው መረጃዎች እየወጡ የሚገኙት። በዘንድሮ season በሁሉም ውድድሮች ከቡካዮ ሳካ በላይ ብዙ የግብ እድሎች ያለው ተጫዋች ሞ ሳላህ ብቻ ነው። ይህም እንግዲህ ሞ ሳላህ 28 ብዙ የግብ እድሎችን የፈጠረ ተጫዋች ሲሆን ቡካዮ ሳካ ደግሞ 21 የግብ እድሎችን መፍጠር ችሏል። በሁለተኛ ደረጃ ላይ የተቀመጠ ተጫዋች ነው። ኮል ፓልመር ደግሞ 18 የግብ ተሳትፎ ያለው ሌላኛው ተጫዋች መሆኑን ነው መመልከት የቻለው። አርሰናል ለቶማስ ፓርቴ አዲስ ኮንትራት ለማስፈረም ምንም አይነት ትልቅ እድል ቢኖራቸውም እስካሁን ግን ምንም አይነት እንቅስቃሴ እያደረጉ እንዳልሆነ መረጃዎች እየወጡ ይገኛሉ። አርሰናል አዲስ አማካይ ለማግኘት በገበያ ላይ ናቸው። ይህም ጋናዊ በክረምቱ ክለቡ ለመልቀቅ እንደሚችል ያሳያል የሚሉ መረጃዎች ናቸው እየወጡ የሚገኙት። በዚህ ዓመት ላይ በአርሰናል ቤት ድንቅ አቋሙን እያሳየ የሚገኘው ጋናዊ ተጫዋች ቶማስ ፓርቴ ምናልባትም በክረምት የመልቀቅ እድሉ ሰፊ ሊሆን ይችላል። በዚህም እንግዲህ የሪያል ሶሲዳዱ ተጫዋች ማርቲን ዙቢሜንዲ ወደ አርሰናል የመምጣት እድሉ ካለ የተጫዋች የመልቀቅ እድሉ ሰፊ ሊሆን እንደሚችል ነው እየተገለጸ የሚገኘው። የጀርጂኒዮ መውጣት እንግዲህ እርግጥ መሆኑ ይታወቃል። ቶማስ ፓርቴ ደግሞ አዲስ ሌላ ተጫዋች እንግዲህ የሚያገኙ ከሆነ ይህንን ተጫዋች በክረምቱ ሊለቁት እንደሚችል መረጃዎች እየወጡ ነው የሚገኙት። ያለፉትን የክረምት የዝውውር መስኮት ላይ ይህንን ተጫዋች ለመልቀቅ ብዙ እንቅስቃሴ አድርገው ነበር። ነገር ግን የእሱን ሁነኛ ተተኪ ባለማግኘታቸው ምክንያት ነበር ያስቀሩት። አሁንም በአርሰናል ቤት ድንቅ አቋሙን እያሳየ የሚገኘው ቶማስ ፓርቴ በክረምቱ ሊለቅ ይችላል እየተባለ ነው የሚገኘው። አርሰናል ቪክተር ሪስን ለማስፈረም ከፍተኛ ፍላጎት ያለው ክለብ ነው ተብሏል። መድፈኞቹ ከወጣቱ ተጫዋች ቡድን ጋር የማያቋርጥ ውይይቶችን ያደረጉ ሲሆን በቅርቡ የመጀመሪያ የዝውውር ጥያቄ በማቅረብ ድርድር ተጠናክሮ እንደሚቀጥል ነው መረጃዎች እየወጡ የሚገኙት። ይህንን ወጣት ተጫዋች አርሰናል ምናልባትም የግሉ ለማድረግ እንደሚሰራ እየተገለጸ ነው የሚገኘው።
ሪያል ማድሪድ ቤት ስንገባ ደግሞ ኪሊያን ምባፔ ጉዳት እንዳጋጠመው ተገልጿል። ፈረንሳዊ የፊት መስመር ተጫዋች ኪሊያን ምባፔ ከቀናት በፊት በጭኑ ላይ ጉዳት እንዳጋጠመው ነው በሕክምና መረጋገጡ ይፋ እየተደረገው። ኪሊያን ምባፔ ከቀናት በፊት በተደረገው የአታላንታ ጨዋታ ላይ ጉዳት አጋጥሞት ከእረፍት በፊት ተቀይሮ መውጣቱ አይዘነጋም። ይህንንም ተከትሎ ኪሊያን ምባፔ ለሚቀጥሉት የተወሰኑ ቀናት ለቡድኑ ግልጋሎት መስጠት እንደማይችል ነው መረጃዎች እየወጡ የሚገኙት። ሪያል ማድሪድ ከቀናት በኋላ ከራዮ ቫይካኖ ጋር በሚያደርገው ጨዋታ የኪሊያን ምባፔ ግልጋሎት የሚያገኝበት እድል ጠባብ መሆኑ ነው መረጃዎች እየወጡ የሚገኙት። ይህ ተጫዋች እንግዲህ በአታላንታ ጨዋታ ላይ አንድ ጎል አስቆጥሮ ከዛ በኋላ በጉዳት ምክንያት በሮድሪ ተቀይሮ መውጣቱ አይዘነጋም። ምናልባትም ቀጣይ ጨዋታው ሊያልፈው እንደሚችል ነው መረጃዎች እየወጡ የሚገኙት። ነገር ግን ይህ ተጫዋች ምናልባት አንድ ጨዋታ ነው እንጂ ከዛ በኋላ የመመለስ እድሉ ደግሞ ሰፊ እንደሆነ መረጃዎች እያሳዩ ይገኛሉ። ይህ ነገር ወይም ደግሞ ብዙ አለመጎዳቱ ለሪያል ማድሪድና ለካርሎ አንቸሎቲ ጥሩ መሆኑን ነው መረጃዎች እየወጡ የሚገኙት። ፓውሎ ፎንሴካ በየቀኑ ልምምድ እንሰራለን፣ ግን ደግሞ በሜዳ ላይ ስንገነባ ምን መፍጠር እንዳለብን አናውቅም። ተጫዋቾች የሚፈልገውን ነገር አያሳዩም። ይህ በቡድኔ ላይ ያለኝ እምነት ሙሉ እንዳይሆን አድርጎኛል ሲል ሀሳባቸውን መስጠት ችሏል። ዛሬ ምርጥ እንቅስቃሴ አሳይተዋል፣ wow ያስብለኛል። ነገ ደግሞ ተሸንፈው እንዲሁ ደካማ እንቅስቃሴ አሳይተዋል ሲል ነው መናገር እየቻለው። ኑሪ ሳሂን የቦሩሲያ ዶርትመንድ አሰልጣኝ በዘንድሮ የውድድር ዓመት ባርሴሎና ሪያል ማድሪድን ገጥሜያለሁ እና ከሁለቱም ምርጥ ካሉኝ ሪያል ማድሪድን የተሻለ እና ምርጥ ቡድን በመሆን እናገራለሁ በማለት ነው መናገር የቻለው። ሁለቱንም team መግጠሙ አይዘነጋም። በባርሴሎና 3-2 በሆነ ውጤት በሜዳውና በደጋፊዎች ፊት መሸነፉ አይዘነጋም። ወደ በርናቦ አቅንቶ ደግሞ 2-0 ሲመራ ቆይቶ በ second half ኡ በተቆጠረበት አምስት ጎሎች እንግዲህ እንዲሁም ደግሞ ቪኒሺየስ ሀትሪክ በሰራበት ጨዋታ ላይ 5-2 መሸነፉ አይዘነጋም ቦሩሲያ ዶርትመንድ። በዚህም እንግዲህ ሪያል ማድሪድ ለእኔ ምርጡ team ነው ሲል ነው ሀሳቡን መስጠት እየቻለው። ትላንትና በዩሮፓ ሊጉ በርካታ ጨዋታዎች ተደርገው ነበር። ምሽት 2 ሰዓት ከ45 እንዲሁም ደግሞ ምሽት 5 ሰዓት ላይ የተደረጉ በርካታ ጨዋታዎች ነበሩ። ከነዚህም ውስጥ እንግዲህ ማንቸስተር ዩናይትድ ምሽት 2 ሰዓት ከ45 ላይ ከቪክቶሪያ ፕሌዘን ጋር ያደረገው ጨዋታ ተጠባቂ ነበር። ማንቸስተር ዩናይትድ ከሜዳ ውጪ ያደረገው ጨዋታ ነው ይህ ጨዋታ። በዚህም ጨዋታ እንግዲህ ማንቸስተር ዩናይትድ 2-1 በሆነ ውጤት ማሸነፍ ችሏል። ትላንትና ከሜዳው ውጭ ያደረገውን ጨዋታ እንግዲህ በራስመስ ሆይሉንድ ሁለት ጎሎች አሸንፎ መመለስ ነው የቻለው። ትላንትና ሁለቱንም ጎሎች ራስመስ ሆይሉንድ ማስቆጠር ችሏል። ትላንትና የተቆጠሩት ሶስቱም ጎሎች ከ second half የተገኙ ጎሎች ነበሩ። ቪክቶሪያን ፕሌዘን በቪዳ ጎሎች እንግዲህ የመጀመሪያ ጎል በማግኘት 1-0 ሲመሩ ቆይተው ነበር። ከዛ በኋላ ግን በተቆጠሩ ሁለት ተከታታይ ጎሎች እንግዲህ አሸንፈው መውጣት ችሏል። የመጀመሪያውን ስህተት የተሰራው አንድሬ ኦናና ነበር። በዚች ስህተት ምክንያት ቪክቶሪያን ፕሌዘኖች መምራት ችለው ነበር። ከዛ በኋላ ግን ራስመስ ሆይሉንድ አማድ ዲያሎ ጎል ላይ በሞከራት ኳስ ተመልሳ ወይም ደግሞ በረኛው የመለሰውን ኳስ በማስቆጠር የመጀመሪያውን ጎል ማስቆጠር ቻለ። አቻ መሆን ቻለው በ62ኛው ደቂቃ ላይ። እንዲሁ በ82ኛው ደቂቃ ላይ እንግዲህ ብሩኖ ፈርናንዴስ ከቅጣት ምት ቀጥታ ለራስመስ ሆይሉንድ ያቃበለውን ኳስ ራስመስ ሆይሉንድ ወደ ጎልነት ቀይሮ እንግዲህ 2-1 አሸንፈው መውጣት ችለዋል። ከ20 ወራት በኋላ ነው እንግዲህ በአውሮፓ ሊጉ ወይም ደግሞ በአውሮፓ ጨዋታዎች ላይ ማንቸስተር ዩናይትድ አሸንፎ መመለስ እየቻለው ከሜዳ ውጪ። ይህ መረጃን የሚያሳየን ትናንትና ማንቸስተር ዩናይትድ በጥሩ ሁኔታ ተጫውቶ ነበር። ነገር ግን first half ኡ ትንሽ ከብዶት እንደነበር የሚያመላክት ነው። በአጠቃላይ ስምንት on target ኦችን ትናንትና ማንቸስተር ዩናይትድ መሞከር ችሎ ነበር። እንዲሁ ደግሞ ስድስት off target ኦችን ነው መሞከር የቻለው። ቪክቶሪያን ፕሌዘን በተቃራኒው ሁለት on target ኦችን ብቻ መሞከር ችለዋል። ሰባት off target ኦችን ነው መሞከር የቻሉት። በኳስ possession ም ስንመለከት ማንቸስተር ዩናይትድ የተሻለ ነበር። ወደ 69% የሚጠጋውን እንግዲህ ball possession ቀድሞ ይዞ ወይም ደግሞ በራሱ ላይ አድርጎ ሲጫወት እንደነበር ነው ትላንትና እየተመለከትነው። ከአሰላለፉ ስንጀምር እንግዲህ የጨዋታ ትንተናውን ስናይ ማንቸስተር ዩናይትድ ትላንትና እንደተለመደው የተለያዩ አሰላለፎችን ነው ሲሞክር እየተመለከትነው። በእርግጥ በበረኝነት ቦታ ላይ አንድሬ ኦናና ነው ትላንትናም ተሰልፎ መጫወት የቻለው። ሶስቱም የተከላካይ ስፍራ ተጫዋቾች ትላንትና ራሳቸው ነበሩ። ኑሳይር ማዝራዊ በቀኝ፣ ማቲያስ ደሊት በመሀል እንዲሁም ደግሞ ሊሳንድሮ ማርቲኔዝ በግራ ሶስቱን የተከላካይ ስፍራ ቦታ ይዘው ነበር። ከዛ በኋላ ደግሞ በግራ የክንፍ መስመር ቦታ ላይ ታይለር ማላሲያ ነበር ትላንትና መጠቀም የቻለው። በቀኝ ደግሞ ዲያጎ ዳሎን አሰልፎ ነበር ትላንትና መግባት የቻለው። በ defensive midfielder ወይም ደግሞ በአማካይ ቦታ ላይ ካሴሚሮን እና ብሩኖ ፈርናንዴዝን አጣምሮ ነበር መግባት የቻለው ማንቸስተር ዩናይትድ። በአጥቂ ስፍራ ወይም ደግሞ ከአጥቂ ጀርባ በምንለው በሁለቱ 10 ቁጥር ቦታዎች ላይ ማርከስ ራሽፎርድን እና አማድ ዲያሎን አሰልፎ ነበር። በአጥቂ ቦታ ላይ ደግሞ ጆሹዋ ዚርክዚ ነበር ትላንትና መሰለፍ የቻሉት። ትላንትና እንግዲህ ለየት ያለ አሰላለፎችን ተመልክተናል። በዚህም የመጀመሪያው አማድ ዲያሎ ከክንፍ ወይም ከ fullback ነት ወደ አጥቂ ጀርባ የ10 ቁጥር ቦታ ተሰጥቶት ሲጫወት ተመልክተናል። በዚህም እጅግ በጣም ጥሩ እንቅስቃሴ ነው ማድረግ የቻለው። ይህ ተጫዋች እንግዲህ በማንቸስተር ዩናይትድ ቤት ውስጥ አማድ ዲያሎ ራሱን እያሳየ የሚገኝ ተጫዋች እንደሆነ እየተመለከትን ነው የሚገኘው። ሩበን አሞሪም ከመጣ በኋላ እንግዲህ እያሸበረቀ የሚገኝ ተጫዋች የመጀመሪያው ብንመለከት አማድ ዲያሎ ነው። ትላንትናም እንግዲህ ጥሩ እንቅስቃሴ ማድረግ ችሏል። በእርግጥ የአጨራረስ ችግሮችን ተመልክተንበት ነበር፣ ግን ለማንቸስተር ዩናይትድ የሚሰጠውን ማንኛውም ነገር መቻል እስከቻለ ድረስ እንግዲህ እንደሚያደርገው ትላንትና መመልከት ችለናል። በተቃራኒው ከሱ ጋር ተጣምሮ የተሰለፈው ማርከስ ራሽፎርድ ግን አሁንም ድረስ እንግዲህ ጥያቄ እየተነሱበት ነው የሚገኘው። ትላንትናም እጅግ በጣም የወረደ አቋሙን ነው ትላንትና ሜዳ ላይ ሲያስመለክተን የነበረው። አንድ ቢጫም ተመልክቶ ነበር። የወረደ ስታቲክስ ነው የነበረው። 5.6 ከ10 ነው የተሰጠው። ይህም ማለት እንግዲህ ከማንቸስተር ዩናይትድ ተጫዋቾች ውስጥ ዝቅተኛው እንደሆነ ነው የሚያስመለክተን። ማንቸስተር ዩናይትድ በእርግጥ ይህንን ተጫዋች እሸጠዋለሁ የሚል ሀሳብ እንዳለው እየተገለጸ ይገኛል። በዚህም እንግዲህ ትላንትናም ሌላኛው እንግዲህ የሚያስተቸውን አቋም ነው ሲያስመለክተን የነበረው። ማንቸስተር ዩናይትድ ትላንትና ይህንን አሰላለፍ ይዞ ይግባ እንጂ በ second half ኡ እንግዲህ ለውጦ ወይም ደግሞ የተጫዋቾች ለውጥ አድርጎ እንግዲህ ጨዋታውን ለመጨረስ ሞክሮ ነበር። በዚህም እንግዲህ በ56ኛው ደቂቃ ላይ ራስመስ ሆይሉንድን እንግዲህ በራሽፎርድ ቀይሮ ማስገባት ችሏል። በ60ኛው ደቂቃ ደግሞ ታይለር ማላሲያን በማስወጣት አንቶኒን ማስገባት ችሏል። ሜሰን ማውንትም በጆሹዋ ዚርክዚ ተቀይሮ ሲገባ ተመልክተን ነበር በ61ኛው ደቂቃ። በዚህም እንግዲህ ጥሩ የጨዋታ ለውጥን ሲያስመለክቱን እንደነበር ተመልክተናል። ዲያጎ ዳሎን ደግሞ በማኑኤል ኡጋርቴ 81ኛው ደቂቃ ላይ ቀይሮ ማስወጣት ችሎ ነበር። ካሲሚሮንም እንዲሁ በአሌሃንድሮ ጋርናቾ በተመሳሳይ በ81ኛው ደቂቃ ላይ ቀይሮ ማስገባት ችሎ ነበር። ትላንትና ማንቸስተር ዩናይትድ የተለያዩ አሰላለፎችን ወይም ደግሞ የተለያዩ ቦታ ስዊቾችን ሲያደርጉ እየተመለከትን እንገኛለን። የተለያዩ ተጫዋቾች ጥሩ እንቅስቃሴን ማድረግ ችለው ነበር። ራስመስ ሆይሉንድ እና አማድ ዲያሎ በማንቸስተር ዩናይትድ ቤት ውስጥ እንግዲህ ጥሩ እንቅስቃሴን እያደረጉ የሚገኙ የማንቸስተር ዩናይትድ ተጫዋቾች መሆናቸውን እየተመለከትን እንገኛለን። ብሩኖ ፈርናንዴዝም ትላንትና ሲደነቅ ነው ያመሸው። ይህ ተጫዋች እንግዲህ ትላንትና በ defensive midfielder ነት ነው ተሰልፎ ሲጫወት የነበረው። ነገር ግን በ chance created ኡ እንኳን ስንመለከት እንግዲህ እሱን የሚበልጥ አልነበረም። ሰባት chance created፣ big chance created ሲያደርግ እንደነበር ተመልክተናል። Defensive midfielder ላይም ሆኖ እንግዲህ ይህ ተጫዋች ጥሩ እንቅስቃሴን እያደረገ ይገኛል። ለማንቸስተር ዩናይትድ ደግሞ እንደሚሰጥ ነው እየተመለከትን የምንገኘው። ራስመስ ሆይሉንድም አሰልጣኙ ከመጣ በኋላ እንግዲህ የተቀየረው ሌላኛው ተጫዋች እንደሆነ ነው እየተመለከትን የምንገኘው። ከጎሎች ጋር እየተገናኘ የሚገኘው ራስመስ ሆይሉንድ ጥሩ ለውጥን እያስመለከተን ይገኛል። አማድ ዲያሎም እንግዲህ ቅድም እንደነገርናችሁ ሌላኛው ተስፋ ሰጪ እንቅስቃሴን ያደረገ ተጫዋች እንደሆነ ነው እየተመለከትን የምንገኘው። ይህ ተጫዋች እንግዲህ በተለያዩ ቦታዎች ሲጫወት ተመልክተናል። በተጫወታቸው ቦታዎች ላይም እንግዲህ ራሱን እያሳየ የሚገኝ ተጫዋች መሆኑን ነው የተመለከትነው። ተከላካዩ ኑሴር ማዝራዊም እንዲሁ ማለት ነው። በዚህም እንግዲህ ማንቸስተር ዩናይትዶች ትላንትና ማሸነፋቸውን ተከትሎ ወደ አምስተኛ ነው ብቅ ማለት የቻሉት። ከ21ኛ ደረጃ እንግዲህ ወደ ሰባተኛ ነው የመጡት። ይቅርታ፣ አምስተኛ ያልኩት ወደ ሰባተኛ ደረጃ ላይ ነው ማንቸስተር ዩናይትዶች መምጣት የቻሉት። 12 ነጥብ ይዞ እንግዲህ ሰባተኛ ደረጃ ላይ መምጣት ችሏል። ስምንት ውስጥ የሚያጠናቅቁ ከሆነ እንግዲህ ቀጥታ የማለፍ እድላቸው ሰፊ እንደሆነ ይታወቃል። ቪክቶሪያን ፕሌዘን 17ኛ ደረጃ ላይ መቀመጥ የቻሉ ሌላኛው ክለብ ናቸው። 9 ነጥብን የያዙ ክለብ እንደሆኑ ነው እየተመለከትን የምንገኘው። ማንቸስተር ዩናይትድ ሰባተኛ ደረጃ ላይ መቀመጡን ነግረናቸዋል። ራስመስ ሆይሉንድ በዩሮፓ ሊጉ አምስት ጎሎች በማስቆጠር እንግዲህ እየመራ ይገኛል። ብሩኖ ፈርናንዴዝ ደግሞ በዚህ ዓመት እንግዲህ 10 assist ኦችና አምስት ጎሎችን ያስቆጠረ ተጫዋች መሆኑን ነው እየተመለከትን የምንገኘው። የዩሮፓ ሊጉ የደረጃ ሰንጠረዥን ስንመለከት ላዚዮ በ16 ነጥብ አንደኛ ደረጃ ላይ ነው መቀመጥ የቻለው። አትሌቲክ ቢልባኦ እንዲሁ በ16 ነጥብ ሁለተኛ ደረጃ ላይ መቀመጥ ችሏል። በጎል ተበላልጠው ነው አንደኛና ሁለተኛ ደረጃ ላይ መቀመጥ የቻሉት። አንደርሌክት በ14 ነጥብ እንግዲህ ሶስተኛ ደረጃ ላይ መቀመጥ ችሏል። ኦሎምፒያኮስ አራተኛ፣ ኢንትራክት ፍራንክፈርት አምስተኛ፣ ጋላታሳራይ ስድስተኛ እንዲሁም ደግሞ ማንቸስተር ዩናይትድ ሰባተኛ እና ሬንጀርስ ስምንተኛ ደረጃ ላይ መቀመጥ ችሏል። ቀጣይ ጨዋታውን እንግዲህ ማንቸስተር የሚያሸንፍ ከሆነ የሌሎቹን ጨዋታ ወይም ደግሞ የሌሎቹን ነጥብ ጠብቆ እንግዲህ እስከ ሶስተኛ ደረጃ የሚሄድበትን እድል እንዳለው የደረጃ ሰንጠረዡ ያስመለክተናል። ዳይናሞ ኬቭ ነው 36ኛ ደረጃ ላይ መቀመጥ የቻለው። አሁንም ድረስ ዳይናሞ ኬቭ ማሸነፍ አልቻለም። 14 የግብ ዕዳ ይኖርበታል። ኒስ ደግሞ በ2 ነጥብ 35ኛ ደረጃ ላይ የተቀመጠ ሌላኛው ክለብ ነው። በዩሮፓ ሊጉ ሌሎች ጨዋታዎችም ተደርገው ነበር። 2 ሰዓት ከ45 ላይ ሮማ ከስፖርቲንግ ብራጋ ጋር ያደረገውም ሌላኛው ጨዋታ ነበር። ሮማ እንግዲህ 3-0 በሆነ ውጤት ነው በሜዳውና በደጋፊዎቹ ፊት ማሸነፍ የቻለው። ፔሌግሪኒ፣ አብዱል ሐማድ እና ሁመርሶ ናቸው ሶስቱን ጎሎች ማስቆጠር የቻሉት። በሜዳውና በደጋፊዎቹ ፊት ያደረገውን ጨዋታ 3-0 ሮሞች ማሸነፍ ችሏል። ሌላው ምሽት 5 ሰዓት ላይ የተደረጉ ጨዋታዎች ነበር። ሉዶጎሬትስ ከኤዜድ አልካማር ጋር ያደረጉትን ጨዋታ 2 እኩል ማጠናቀቅ ችሏል። ኦሎምፒያኮስም ከቼክ ትዌንቴ ጋር ያደረገውን ጨዋታ 0-0 በሆነ ውጤት ነው ማጠናቀቅ የቻለው።
ፓኦክም በሜዳው ያደረገውን ጨዋታ 5-0 ማሸነፍ ችሏል። ማልሞ ከጋላታሳራይ 2 አቻ መጠናቀቅ ችሏል። ዩኒየን ሴንት ግሎሲ ከኒስ ጋር ያደረገውን ጨዋታ እንግዲህ በሜዳውና በደጋፊዎቹ ፊት 2-1 ማሸነፍ ነው የቻለው። ፖርቶም ከሜትላንድ ያደረገውን ጨዋታ 2-0 ማሸነፍ ችሏል። አያክስ ከላዚዮ ተጠባቂው ሌላኛው ጨዋታ ነበር። ላዚዮ በአያክስ ሜዳ ሄዶ እንግዲህ 3-1 አሸንፎ ነው መመለስ የቻለው። ቶተንሃም ሆትስፐር ከሬንጀርስ ጋር ያደረገውን ጨዋታ 1 አቻ ነው ማጠናቀቅ የቻለው። ከሜዳው ውጪ ነበር ቶተንሃም ይህን ጨዋታ ማድረግ የቻለው፣ ነገር ግን አቻ መውጣት ነው የቻለው። ትላንትና ብቸኛዋን ጎል ኩሉሴቭስኪ ነው ማስቆጠር የቻለው ለቶተንሃም። በዚህም የደረጃ ሰንጠረዡን ስንመለከት እንግዲህ ሬንጀርስ እዛው ስምንተኛ ደረጃ ላይ መቀመጥ ሲችል ቶተንሃም ዘጠነኛ ደረጃ ላይ ነው አሁንም የሚገኘው። ሁለቱም 11 11 ነጥብ ይዘው በተከታታይ ደረጃነት የተቀመጡ ክለቦች ናቸው። ኦሎምፒክ ሊዮን ከኢንትራክት ፍራንክፈርት ያደረጉትን ጨዋታ ኦሎምፒክ ሊዮን 3-2 ማሸነፍ ችሏል። ስላቪያን ፕራግ ከአንደርሌክት ጋር ያደረገውን ጨዋታ እንግዲህ በአንደርሌክት 2-1 ነው የተሸነፈው። ሪያል ሶሴዳድም ዳይናሞ ኬቭን 3-0 ማሸነፍ ችሏል። ቦዶ ግሊመንት ከቤሺክታሽ ጋር ያደረጉትንም ጨዋታ እንግዲህ 2-1 ነው ማሸነፍ የቻሉት ቦዶ ግሊመንቶች። የዩሮፓ ሊግ ጨዋታዎች ይህንን ይመስሉ ነበር። ወደ ኮንፈረንስ ሊግ ስናመራ ደግሞ ተጠባቂው ጨዋታ የአስታናና የቼልሲ ጨዋታ ነበር። በእርግጥ 18 ጨዋታዎች ነበሩ ትላንትና የሚደረጉት። ነገር ግን እኛ የቼልሲን ወይም ደግሞ ተጠባቂውን ጨዋታ ብቻ የምንመለከት ነው የሚሆነው። ቼልሲዎች ከሜዳው ውጭ ያደረገውን ጨዋታ 3-1 በሆነ ውጤት አሸንፎ መምጣት ችሏል። እጅግ በጣም ቀዝቃዛማ በሚባለው በአስታና ስቴዲየም ያደረጉትን ጨዋታ እንግዲህ 3-1 በሆነ ውጤት ነው ማሸነፍ የቻሉ። ትላንትና ቼልሲዎች 7000 ማይል እንግዲህ ርቀው ከኢንግላንድ ሄደው ተጉዘው ተጫውተው ነበር። በዚህም ጨዋታ ላይ ድል ቀንቷቸው ነው መመለስ የቻሉት። ቼልሲዎች በእርግጥ በ best 11 ኣቸው አልነበረም መግባት የቻሉት። ትላንትና almost እንዳለ ማለት ይቻላል ከታዳጊና ከ bench የተነሱ ተጫዋቾችን ነው ይዘው መግባት የቻሉት። በዚህም እንግዲህ አሸንፈው መመለስ ችሏል። ቼልሲዎች ከበረኛ ጀምሮ ነው እንዳለ ቀይረው ወይም ደግሞ best 11 ኣቸውን አስቀምጠው መሄድ እየቻሉት። ከነዚህ ውስጥ እንግዲህ ምናልባትም ሬናቶ ቬጋ ነው ከ best 11 ውስጥ ትላንትና ሲጫወት የተመለከትነው። ሬናቶ ቬጋና ፔድሮ ኔቶ ትላንትና team ውስጥ የነበሩ ተጫዋቾች ናቸው። ሌሎቹ ግን እጅግ በጣም ጨዋታ የሚያጥራቸው ወይም ደግሞ አሰላለፍ ውስጥ መግባት የሚከብዳቸው ተጫዋቾች ነበሩ። ከነዚህ ውስጥም እንግዲህ አክሰል ዲሳሲ፣ ቶዚያን አደርቢዮን፣ አቺምፖንግን ጨምሮ እንግዲህ ቹኩሜካም best 11 ውስጥ የገቡ ተጫዋቾች ናቸው። በእነዚህ ተጫዋቾች ተጫውተው ነው እንግዲህ 3-1 አሸንፈው መመለስ የቻሉት። ትላንትና ሬናቶ ቬጋ ሁለት ጎሎችን ማስቆጠር ችሏል። የጨዋታውን ኮከብ እንደነበር ነው መመልከት የቻልነው። እንዲሁም ብቸኛዋን ሌላዋን ጎል ደግሞ ማርክ ጉዩ ነው ማስቆጠር የቻለው። በ14ኛው ደቂቃ ላይ ነበር የመጀመሪያውን ጎል ማስቆጠር የቻለው ማርክ ጉዩ። ፔድሮ ኔቶ ነበር ለዚህ ጎል መንስኤ ወይም ደግሞ assist ማድረግ የቻለው። ትላንትና እንግዲህ ማርክ ጉዩ የተጠቀመበትን እድል እንግዲህ ማሳየት ችሏል። Best 11 ውስጥ መግባት ያልቻለ ተጫዋች እንደሆነ መመልከት ችለናል። ሌላኛውን ጎል እንግዲህ በ18ኛው ደቂቃ ላይ ሬናቶ ቬጋ አስቆጠረ። እንዲሁም ደግሞ በ39ኛው ደቂቃ ላይ ራሱ ሬናቶ ቬጋ ሶስተኛውን ጎል ማስቆጠር ቻለ። አራቱም ጎሎች እንግዲህ የተቆጠሩት በ first half ኡ ነበር። ትላንትና ሬናቶ ቬጋ እንግዲህ ስለ ጨዋታው ሀሳቡን ሰጥቶ ነበር። እጅግ በጣም ከባድ የአየር ንብረት የነበረው እንደነበር ተመልክተናል ሲል ነው የተመለከትነው። በእርግጥ እጅግ በጣም ጭጋጋማ ወይም ደግሞ አየሩ ወበቅ የበዛበት እንደነበር መመልከት ችለናል። እኛ ራሳችን በ screen ውስጥ በነበረው ጨዋታ ላይ የጨዋታ እጅግ በጣም ለቼልሲዎች ከባድ እንደነበር ተመልክተናል። የቼልሲ ተጫዋቾችም እንግዲህ ጓንቱላ ሳይቀራቸው ነው ተጠቅሞ መግባት የቻሉት። ነገር ግን ሶስት ነጥባቸውን አሳክተው ነው መመለስ የቻሉት። በዚህም እንግዲህ ቼልሲ አንደኛ ነው አሁንም ድረስ የሚገኘው፣ የኮንፈረንስ ሊጉን እየመራ የሚገኝ ክለብ እንደሆነ ነው እየተመለከትን የምንገኘው። ሌሎች ጨዋታዎችም ተደርገው ነበር። እኛ ግን ይህንን አንስተን ነው መመልከት የፈለግነው፣ እንዲሁም ደግሞ ለእናንተ ይህንን ውጤት ማጋራት እየፈለግነው። የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን፣ ለዛሬ የነበረን ስፖርታዊ መረጃዎቻችን ይህንን ይመስሉ ነበር። ፕሮግራሞቻችን እንዴት አያችኋቸው? ሀሳብ አስተያየታችሁን comment box ላይ ብታጋሩን ደስ ይለናል። Subscribe ያላደረጋችሁ ደግሞ subscribe በማድረግ ሁሌም አዳዲስና ትኩስ ስፖርታዊ መረጃዎችን ከአሁን ስፖርት ያገኙ ነው የምንላችሁ። በቀን ሁለት የምንለቃቸው ፕሮግራሞች ይኖሩናል። ጠዋት ከእንቅልፋችሁ ስትነቁ ጠዋት 12 ሰዓት ላይ እንዲሁም ደግሞ አመሻሽ 11 ሰዓት አካባቢ ላይ የከሰዓት ፕሮግራሞቻችንን ይዘን ብቅ እንላለን። እነዚህን ሁለት ፕሮግራሞቻችንን እንግዲህ ለማግኘት subscribe በማድረግ እንዲሁም ደግሞ የደወል ምልክቷን በመጫን እንግዲህ ሁሌም አዳዲስና ትኩስ ስፖርታዊ መረጃዎችን ከአሁን ስፖርት ያገኙ ነው የምንላችሁ። Like ያላረጋችሁ ደግሞ like በማድረግ እንድታበረታቱ ነው የምጠይቃችሁ። የእናንተ like ማድረግ እኛን እጅግ በጣም ያበረታታናልና like በማድረግ ፕሮግራሞቻችንን ጀምሩ እንላችኋለን። እኛ ግን የዛሬ የፕሮግራሞቻችን ይህንን ይመስሉ ነበር። መልካም ጊዜ፣ መልካም ውሎ፣ መልካም ምሽት ይሁንላችሁ። ቻው ቻው።